ሚሳቀኩም ቃለ መሐላ ያዝንባችሁን ተገንዘቡ ብለህ በላቸው።
لا تسفكون دماءكم
ደማችሁን እኮ አትፋሰሱ ብለን
أنفسكم
ነፍሳችሁን እንደማታወጡ ማለት በዕዱ በዕዱን እንዳያወጣው ሀገሩ እንዳትዋጡ ብለንታ እንዳትባረሩ ከሀገራችሁ
من دياركم ثم أقررتم
ከዛ መርሐባ አላችሁ።
وأنتم تشهدون
እናንተ እኮ የምታውቁ ስትሆኑ መርሐባ አላችሁ። ይህንን
ثم أنتم هؤلاء
ثم أنتم ተዛ እናንተ هؤلاء እናንተ ሙእሚን እናንተ በኒ እስራኤል ሆይ በኒ ቁረይዛ እና በኒ ነድር ሆይ
تقتلون أنفسكم
ነፍሳችሁን የምትገሉ ሆናችሁ። ይህ ሰበበ ንዙሉ የመጣው በኒ ቁረይዛና በኒ ነድር የሚባሉት በኪታባቸው አራት ነገር ተይዞባቸዋል። አንደኛው ምንድነው? ላ ትኹርጁና አንፉሰኩም ታገራችሁ በዱ በዱን እንዳያስወጣው ማለት። ሁለተኛ ደግሞ ወላ ተዓወኑ ቢልኢስሚ ወልዑድዋን አትረዳዱ ነው። ሶስተኛው ደግሞ አየማ አብዲን አው አመቲን ወጀድቱሙ ፊ የዲ ገይሪኩም ፈአንቅዙሁ ቢልፊድየቲ ነው። ሶስት ምንድን አሁን ስንት ነው የቆጠሩት? ሚሳቅኩም ወረፋና ፈውቀኩም ጥሎ ምንድን ነው ያለው?
لا تسفكون
አንድ እሱ ነው። ላ ተስፊኩነ ዲማአኩም ደማችሁን አትፋሰሱ። አራት ነገር ተይዞባቸው ነው። አራት ነገር እንደተያዘባቸው በጃሂልያ ደግሞ መዲና የስሪብ ትባላለች። የስሪብ ላይ ነብይ ይላካል ማለትን አውቀዋል። በኒ ቁረይዛ ትልቅ ናቸው። በኒ ነድር የሚባለው ደግሞ ትንሽ ወንድም ናቸው፣ ወንድማማች ናቸው። ሲመጣ ጠብቀን እዛው እናምንበታለን አሉና መዲና ሄዱ። መዲና ሲሄዱ ጊዜ ማንን አገኙ? ኸዝረጅና አወስን አገኙ። አካነ ቁረይዘቱ ሑለፋ አልአወሲ ለአወሶች ጢሰኛ ሆኑ። ወካነት በኒ ነድር ሑለፋ አልኸዝረጅ ሆኑ። ኸዝረጅ ላይ ሰፈሩና ጢሰኛ ሆኑ። እነዚህ አወስና ኸዝረጅ የሚባሉት ተየት የመጡ ናቸው? እነሱ አስላቸው የመን ነው። ሰበ የሚባለው የተገረቀ ጊዜ ሲተቱን ተሻአማ አርባዓቱን ተያመነ፣ አራቱ ወደ የመን ስድስቱ ወደ ሻም ሄደው ነበር። ወደዛ ወደ ሻም ተሄዱት ወደ የመን ተሄዱት አምር የሚባለው አሚርን ወለደ። ይህ አሚር አወስና ኸዝረጆችን ወልዷል። አገር የሆነው እንግዲህ አገሩን ያቀኑት እነሱ ናቸው። እነሱ ላይ ሰፈሩ። እነሱ ደግሞ እስበሳቸው በአገሩ እየተጣሉ ጦርነት አላቸው። በየአመቱ ጦርነት ያቆማሉ። 120 ዓመት ተዋግተዋል። አሁን እነሱ ለጦርነታቸው በዛ በአዴታቸው ብድግ ያሉ ጊዜ እኒህ በኒ ቁረይዛዎችም አወሶችን መስለው በኒ ነድሮችም ኸዝረጆችን መስለው ጦር ሜዳ ይሄዳሉ። እንዳትጋደሉ ተብለው ነበር። እዛ ሲጋደሉ ይውሉና ገለባው እንግዲህ ወይ ለቁረይዛ ይሆናል ወይ ለነድር ይሆናል። ቁረይዞች ያሸነፉ ጊዜ ማን ሊማረክ ነው? ኸዝረጆች ያሸነፉ ጊዜ አወስ ይማረካል። አወስ ሲማረክ በኒ ቁረይዛ በኒ ነድርም አብሮ ይመጣል፣ ይማረካል። ደግሞ ኸዝረጆች ያሸነፉ እንደሆነ ኸዝረጆች ያሸነፉ እንደሆነ አወሶች ያሸነፉ እንደው ኸዝረጅ ይማረካል። ኸዝረጅ ሲማረክ ደግሞ በኒ ነድርም አብሮ ተማርኮ ይመጣል። እነዚህ እንግዲህ ገንዘብን ይሰበስቡና ልቀቁልን ይላሉ እዚሁ ላሉበት ሰው። እንዴት የዚህ ጊዜ ፈአየረቱሙል አረብ አረቦች አነወሯት። እናንተ ጦር ሜዳ ስናያችሁ እገሌ ዘመዴ ወዳጄ አትሉም። እንደገና የተማረኩ ጊዜ ገንዘብ ሰጥታችሁ ለምንድን ነው የምታስለቅቁት አሏቸው። እኛ ገንዘብ ሰጥተን የምናስለቅቀው በኪታባችን ተይዞብናል፣ አየማ አብዲና አመቲን ወጀድቱሙሁ ፊ የዲ ገይሪኩም ተብሎ ይሏል። ለምን ትጋደላላችሁ? መጋደልም የለብን ነበረ ሊአላ የስተዚለ ሑለፋኡና ያለንበት ሰው እንዳይዋረድ ብለን ነው እንጂ መጋደሉንም ተከልክለናል ይላል። የዚህ ጊዜ ፈአየረቱም العرب አረቦች አነወሯቸው። ያንን እንግዲህ ነውራቸውን ሊያበራታባቸው አላህ لم تكفرون ببعض لم تؤمنون ببعض وتكفرون ببعض ሊል ነው። እሺ ሰበቡ ይሄ ነው።
وتخرجون فريقا منكم
ከእናንተ የጀማዓን ክፍሉ የምታወጡ ሆናችሁ ተቤታችሁ ለጦር ከሀገራቸው ብሏል አላህ።
من ديارهم تظاهرون عليهم
በእነሱ ላይ የምትረዳዱ ስትሆኑ بسبب الإثم አትረዳዱ ተብላችሁ ነበር።
بالإثم والعدوان
ዲካ በማለት ብሏል አላህ።
وإن يأتوكم أسارى
ቢመጧችሁ እኮ ምርኮኛ ሆነው የመጧችሁ እንደ የተማረኩ እንደ تفادوهم ማለት ገንዘብ ሰጥታችሁ ታስለቅቋቸዋላችሁ።
تفادوهم وهو محرم
وهو ማን ነው? أي الإخراج محرم ክልክል ሆኖ ታለ በእናንተ ላይ إخراجهم إخراجهم እነሱን ተቤት እንዲያው ለጦርነቱ አታውጡ ብሏችሁ ክልክል የነበረውን ብሏል አላህ።
عليكم إخراجهم أفتؤمنون
ታምናላችሁ እንዴ?
ببعض الكتاب
በኪታቡ በክፍያው ማለት ገንዘብ ሰጥታችሁ በማስለቀቁ
وتكفرون ببعض
በክፍያው ትከፍራላችሁ እንደ ማለት አትጋደሉ የተባላችሁትን በመጋደላችሁ
فما جزاء من يفعل من يفعل ذلك
ذلك ይህን የሚሰራ ዋጋው ምንድነው? በበዕዱ አምኖ በበዕዱ የሚከፍር የሆነ ከእናንተ
منكم إلا خزي
إلا خزي ውርደት እንጂ ብሏል አላህ።
في الحياة الدنيا ويوم القيامة يردون
በዱንያ ኑሮ የቂያማ ቀን يردون ይመለሳሉ።
إلى أشد العذاب
የበረታ ወደ ሆነ ቅጣት እኮ ይመለሳሉ።
وما الله بغافل
አላህ እኮ አይደለም بتارك የሚተው አይደለም እናንተ ተምትሰሩት ብሏል አላህ።
عما تعملون
ስራችሁን አይተወውም፣ በስራችሁ ይመነዳችኋል።
أولئك الذين اشتروا الحياة الدنيا
እኒህ ሰዎች እኮ በከፈየውም በከፈለው አምኖ በከፈለው የሚከፍሩት እነዛ ናቸው።
اشتروا الحياة الدنيا
የዱንያ ኑሮ የመረጡ የሆኑ ናቸው።
بالآخرة
بترك الآخرة አኺራቸውን በመተው
فلا يخفف
አይቀለልላቸውም።
عنهم العذاب
ከእነሱ ቅጣት እኮ አይቀለልላቸውም።
ولا هم ينصرون
ولا ينصرون አይረዱምም ብሏል አላህ። ረጅም እኮ ተቅጣቱ የሚያድን አያገኙም።
ولقد آتينا موسى الكتاب
በእውነት ሰጠን ለሙሳ እኮ ተውራትን ሰጠነው።
وقفينا من بعده
አስከተልን من بعده ማን ነው ተሙሳ በኋላ ሩሱሎችን አስከተልን ማለት أي بالعمل بما في التوراة በተውራት ላይ ባለው ስሩ ብለን አስከተልን ብሏል አላህ።
بالرسل
ሰባት ነብዩ ናቸው የሰሩት። ተሙሳ ለጥቀው ዩሸዕ ነው። ተዩሸዕ ካለብ ነው። ተካለብ ሕዝቂል ነው። ተሕዝቂል ደግሞ የሰዕ ነው። እነዚህ ሰባቱ ነብዮች ሁሉ በዛው በተውራት ስሩ ተብለው ሳዘዋል።
وآتينا عيسى ابن مريم
ለዒሳ ለመርየም ልጅ እኮ ሰጠነው።
البينات
ሙዕጂዛን እኮ ሰጠነው። كإبراء الأكمه والأبرص وإحياء الموتى እሱን እኮ ሰጠነው። ሙዕጂዛው ይሄ ነበር የነቢ ዒሳ።
وأيدناه بروح القدس
አበረታነው በሰይድ ጅብሪል እኮ አበረታነው። لأنه يسير حيث سار لا يفارقه سفرا ولا حضرا።
أفكلما جاءكم
እናንተን እኮ በመጣችሁ ቁጥር رسول መልእክተኛ
رسول بما لا تهوى أنفسكم
ነፍሳችሁ የማትወደው በሆነ ነገር
استكبرتم
ኮራችሁ ኮራችሁ ብለዋል።
ففريقا كذبتم
ففريقا كذبتم የጀማዓን ከፈሎ እኮ የምታስተባብሉ ሆናችሁ ከዒሳ ሙሐመድን
وفريقا تقتلون
የጀማዓን ከፈሎ ደግሞ የምትገሉ ሆናችሁ ከዘከርያ ወየሕያ።
وقالوا قلوبنا
وقالوا ብለዋሉ የእኛ ቀልባችን የተሸፈነ ናት፣ አንተ የምትለውን አንሰማም አሏቸው።
غلف بل لعنهم الله
ምን የተሸፈነ ናት? አላህ ተረሕመቱ አርቋቸው ነው።
بكفرهم
بسبب كفرهم ብለዋል አላህ።
فقليلا
فقليلا ትንሽን እንኳ فقليلا ጥቂት እኮ ነው ما يؤمنون የሚያምኑት እኮ من الإيمان ጥቂት ነው ብሏል አላህ።
ما يؤمنون
ያው ሰው ሰው ሲያቸው ነው ወይንም فقليلا ما يؤمنون ጥቂትን እንኳ ያምኑም ተኢማን ብሏል አላህ።
ولما جاءهم
ሲመጣቸውማ ጊዜ ኪታብ ሲመጣቸው ጊዜ አላህ ዘንዳ የሆነ ሙሰዲቁ እውነት ባይ የሆነ እነሱ ጋር ያለው የሆነው ያለውን እውነት የሚል የሆነ
كتاب من عند الله مصدق لما معهم وكانوا
وكانوا ነበሩ من قبل قبل مجيء الكتاب ኪታብ ሳይመጣቸው ነብዩ ሳይመጣ በስተፊት እርዳታ የሚፈልጉበት ነበሩ በነብዩ
من قبل يستفتحون على الذين كفروا
በእኛ በከፈሩ ሰዎች ላይ اللهم انصرنا بالنبي المبعوث في آخر الزمان እያሉ እርዳታ የሚፈልጉበት ነበሩ።
فلما جاءهم
ያ ሲመጣቸውማ ጊዜ ነብዩ ቁርአኑ ሲወርድ ጊዜ
ما عرفوا
ያወቁት ነገር አለዚህ عرفوا ያወቁት ነገር ከፈሩበት ነብይ አይደለህም ብለዋል ብለዋል።
كفروا به
አላህ
فلعنة الله
የአላህ እኮ ተረህመት መራቅ በካፊር ላይ እኮ ይኑር ብለዋል።
على الكافرين
አላህ
بئس ما اشتروا
بئس ከፋ ما اشتروا الذي اشتروا የገዙበት የሆነው ነገር ብለዋል። አላህ በሱ እኮ ማን የገዙበት የሆነው ነገር ነፍሳቸውን የገዙበት የሆነ أن يكفروا መክፈራቸው እኮ ከፋ።
به أنفسهم أن يكفروا
المخصوص بالذم كفرهم ክፍረታቸው እኮ ከፋ ብለዋል። አላህ
بما أنزل الله
አላህ ባወረደው መክፈራቸው ከፋ።
بغيا
كفروا በእንዲካ ለማለፍ እኮ ከፈሩ።
أن ينزل الله من فضله
አላህ እኮ ለማውረዱ ከትርፉ ለማውረዱ በነብዩ ላይ እኮ ከፈሩ ብለዋል። አላህ
على من يشاء
በከጀለው ሰው ላይ ማለት በነብዩ ሙሐመድ በማውረዱ
من عباده
ተባሮቹ
فباءوا بغضب
فباءوا ተመለሱ بغضب በቁጣ ተመለሱ።
على غضب
ቁጣ በቁጣ ላይ ተመለሱ። أي استحقوه للغضب ሊቆጣባቸው እኮ የተገቡ ሆኑ።
وللكافرين
ለካፊሮች እኮ
عذاب مهين
عذاب مهين ذو إهانة የማዋረድ ባለቤት የሆነ ቅጣት አላቸው።